ወይም ህወሓት ምንም የሚፈልገው ነገር የሌለ ወይ ደግሞ የሚፈልገውን የማያውቅ ወይ ደግሞ ብትሰጡትም የማይቆም ምንም ዓላማ የለውም። ለዛ ነው ከጦርነት ውጭ አማራጭ የማይኖረው። እንደምታዩት አሁን ለምሳሌ ዘሎ አፋር ክልል ገብቷል። እንደምታዩት ለምን ሙገርን አትሰጡትም? አይቆምም። እሱ ብቻ አይደለም። በነገራችን ላይ እዚህ አዲስ አበባን ብትሰጡት የሚቆም ኃይል አይደለም። እንደ ህወሓት ያለው ኃይል ፍላጎቱን አያውቀውም። ካልተኮሰ መኖር የማይችል ህልውና የሌለው ኃይል ነው። ለዚህ ማስረጃው ራሳቸው ላይ የመሰከሩ ነው። ለትግራይ ህዝብ እንኳን አይደለም የቆመው፣ የትግራይን ህዝብ መብት አይደለም የሚጠይቀው። ከትሩፋት አንጻር ኢትዮጵያ ይቅር ተውት። በትግራይን ህዝብ ከ2 ሚሊዮን በላይ በሴፍቲኔት አስራ ግፍ ስትሰራ የነበረ፣ ተረግጦ ጸጥ ያለ ወጣት ያለበት፣ በስደት ቁጥሩ በብዙ ከድፍን ኢትዮጵያ የሚበልጥ ወጣት የሚሰደድባት ነች ትግራይ። በመጨቆን ካየነው በትግራይም አይበቃም፣ በኢትዮጵያም አይበቃም፣ ቀጠና ውስጥ በሙሉ ስገባን የነበረው። ዓለም እንዲህ ያሉ ግዙፍ ጉዳዮችን አይ ኢትዮጵያ ስትቀጠቀጥ ጸጥ ይላሉ፣ ወይ ደግሞ ለጁንታው ይጨፍራሉ። ጁንታው ህፃናት ሲያሰማራ ዝም ይላሉ። ኢትዮጵያ የተፋለመችው ከኢፍትሐዊ አሰራራቸው ከዓለም ጋር ነው። የምዕራባውያኑ ጸብ ከመልማታችን ከመተባበራችን ላይ ነው። ዓለም አቀፍ ዘመቻዎች ከሚካሄዱበት ጉዳይ አንዱና ዋነኛው ነው የኢትዮ ኤርትራ እርቅና ግንኙነት። ካለንበት ዓለም ላይ ካለንበት ወይም ደግሞ ኢትዮጵያ ዓለም ላይ እየታየች ካለችበት ጉዳይ ጋር አንድና ያው የሚያደርገው ምንድን ነው? አሁን ወጥኖት የነበረውን ሴራስ እንዴት ነው ያከሸፈው? ለምንድን ነው ኤርትራ ኤርትራስ የሚሉት? ለምንድነው ደጋግመው የወልቃይትን የአማራን መሬት ክልል የሚያነሱት የሚለው ጋርም በቀጥታ የሚያያዝና አብረን የምንመልሰው ነው። አሁን ወያኔና ምዕራባውያኑ እኩል የሚያለቅሱት አደገኛ ሴራቸው የከሸፈበት ዋናው ጉዳይ የኢትዮጵያና ኤርትራ እርቅ እንደሆነ ጠንቅቀው ያውቃሉ። ይሄ ምናልባት የኢትዮጵያና ኤርትራ እርቅ እንዳልኳችሁ የእኛን ሀገር ብቻ ሳይሆን የቀጠናውን ጭምር የታደገና የቀጠናው ውል የታሰረበት ታሪካዊ ቀን ልንለው እንችላለን። ሲጀመር ኢትዮጵያና ኤርትራ ግጭቱም መለያየቱም ውሳኔ የሚመጣው የእነሱ ስሪት ነው። ከዛ በኋላ ግን ያንን ውሳኔ መልሶ የመካድና የማፍረስ፣ መልሶ የራስ የፖለቲካ ቁማር መጫወቻ ያደረጉትም መልሰው እነሱ ናቸው። የኢትዮጵያና ኤርትራ መሀል ገብተው ሲያካሂዱ የነበረው ራሱ የተሳሳተ ፖሊሲያቸው ውጤት ለመሆኑ በጣም በግልጽ እናያለን። ለሰላም፣ ለፍትህ፣ ለእርቅ ቆሜያለሁ፣ ከኔ በላይ ሀያል የለም የሚሉ ሀገራት ለ20 ዓመታት ሞክረው ያላሳኩትን እርቅ ነው ኢትዮጵያና ኤርትራ ያሳኩት በራሳቸው ሄደው ማለት ነው። ስለዚህ እነዚህ ሀገራት እንዳልኳችሁ እንደ ምር የሚያሳይ ነው አሁን የምናያቸው ነጥቦች። ስለ ኤርትራ ትላንትና ስለ ኢትዮጵያና ኤርትራ ምን ብለው ነበረ? ስለ ሁለቱ እርቅ አስፈላጊነት ምን ነበር ያሉት? ኢሳያስን በምን ነበር የከሰሱት? ዛሬስ ኢትዮጵያ የምትከሰስበት ያን ኢሳያስ ከሚከሰስበት ጋርስ የተለያየ ነው ወይ የሚለውን እናያለን። ለማንኛውም ግን የምዕራባውያኑ ጸብ ከመልማታችን ከመተባበራችን ላይ ነው እና አሜሪካ ከችግር የወጡበት፣ 54ቱን state ወደ አንድ ህብረት ያመጡበት፣ አሁን አንድ አሜሪካ እያሉ የሚዘምሩላትን ሀገር ያመጡት በህብረት ነው። እንደ አንድ ሀገር በማሰብ ነው። 54ቱን state ኦች የህልውና ያህል በማስተሳሰር ነው። ይሄ እኛ ጋር ደግሞ ሲጀመር የስጋት አካል ስለሆነ፣ ምክንያቱም ይሄ ሰፊ ቀጠና ነው፣ የሚነግዱበት ቀጠና ስለሆነ ይሄ ቀጠና ወደዛ እንዳይመጣ የቻሉትን የማድረግ የዛ ሂደት አንድ አካል ነው። ምክንያቱም አባይ በራሱ እንዳልኳችሁ ቀጠናውን የምስራቅ አፍሪካን ብርሃን ነው። የቅኝ ግዛት ቀንበር ከላያችን ላይ የሚያነሳ ነው። ብዙ ሀገራት የህልውናችን ጉዳይ ነው እያሉ መውሰድ የጀመሩት ሲያልቅም ለእነሱ የምናጋራው፣ በመሰረተ ልማት የምናስተሳስርበት፣ በኢኮኖሚ የምንበለጽግበትና ከነሱ ነፃም ልንወጣ የምንችልበት ስለሆነ አይፈልግም። ስለዚህ አሁን እንደምትሰሙት በዓለም ላይ የሁሉም አሁናዊ ጠላት መናበቢያ ክስ ምንድን ነው ብላችሁ ከመረመራችሁ አንድና ያው ተመሳሳይ ናቸው። ኢሳያስ ይላሉ፣ አብይ ይላሉ። ኢሳያስ፣ ኤርትራ፣ ኢትዮጵያ እርቃቸው ይሄ ጉዳይ ይነሳል። ከዛ ወልቃይት፣ አማራ ክልል even ወያኔ የምትከስበት ክስና አንድ አይነት ጽሁፍ ይመስላል። ከዛ በኋላ እና አሜሪካ የሚከሱባቸው የክስ አጀንዳዎች በፍጹም ልዩነት የላቸውም። አንድ አይነት ጉዳይ ነው የሚያነሱት። ይህም በቀጥታ ከኢትዮጵያና ኤርትራ እርቅ ጋር የሚያያዝ ነው። አሁን ይሄ ደግሞ እየሞከሩ ያሉት ልክ አብይንም እንደ ኢሳያስ የማድረግ ነው። እንደምታውቁት ኢሳያስ ላይ ራሳቸው አስማምተው እንደ ሀገር የመገንጠል መብቱን ወያኔም ነበረች ያኔ፣ ዓለምም አደባባይ ላይ ቆሞ ነበር፣ ፈርዷል። ግን ራሳቸው እንድትሄድ ከፈቀዱ በኋላ የገነጠሉት እንዳልኳችሁ ለኤርትራውያን ወይ ለኢትዮጵያውያን ምናምን ብለው አይደለም፣ ለራሳቸው ጥቅም ነበር። እሷ ልመች ሲላቸው ኢሳያስ ላይ ኤርትራ ላይ ያልወረደ የማዕቀብ ናዳ፣ ያልወረደ ተቃውሞ ያልዘነበባቸው መከራ የለም። ይሄ የሚሆነው ከማን ጋር ነው? ከወያኔ ጋር በመናበብ ነው። አሁን ኤርትራ ላይ የሞከሩትን ሁሉ ኢትዮጵያ ላይ እየሞከሩት ነው ያሉት። ደግሞ በሁለቱ እርቅ ክፉኛ ይበሳጫሉ። ሁለቱን እርቅ ለማፍረስና ለማጠልሸት የቻሉትን ይሰራሉ። በዛው ልክ ደግሞ ኢሳያስ ላይ የተጠቀሙትን ወይም ደግሞ ኤርትራ ላይ የተጠቀሙትን ስትራቴጂ መልሰው ኢትዮጵያ ላይ ለመጠቀም ወይ ደግሞ ኢትዮጵያን በዛ ደረጃ ለማንበርከክ እየሰሩ ነው ያሉት። የፍላጎታቸው ሁሉ ማሳያ ግልጽ ሆኖ እናገኘዋለን እዚህ ውስጥ ማለት ነው። ይሄ የቀጠናዊ ጥምረት ፍርሃታቸው ማለት ነው። ደጋግመን እንዳነሳነው ይሄ ቀጠና የተሻለ የኢኮኖሚ ጥምረት መፍጠር ይችላል። ሌላውን ትተን የተወሰነው ብቻ ማለት ነው፣ ጀምረነው እንደነበረው ኤርትራ፣ ኢትዮጵያና ሶማሊያ ብቻ እንኳን ጥምረት ቢፈጥሩ ሰፊ የህዝብ ቁጥር አላቸው፣ ሰፊ ገበያ አላቸው፣ ሰፊ resource አላቸው። ስለዚህ ይሄ ጥምረት መፈጠሩ በጣም ስለሚያስፈራቸው ነበረ። ደጋግመን ስናይ እንደነበረ ለምሳሌ ብዙዎቹ በዚህ ቀጠናዊ ጥምረት የጋዜጠኛ ምሁርም ሳይመስሉ 30 40 ዓመት ቀጠናውን አማከርን የሚሉ እንደነ ማርቲን ፕላውት ያሉ ምሁራን ጭምር የግል ጸብ አስመስለው በኢትዮጵያ፣ ኤርትራና ሶማሊያ ጥምረት ውስጥ ሲያሳዩ የነበረውን ወይም ደግሞ ሲያካሂዱ የነበረውን ዘመቻ ብናይ ለዚህ በጣም ግልጽ ነው። ከነወያኔ ጋር ያውና አንድ አይነት ለቅሶ የነበረ፣ ከዛ እንደ ሐሜት እንኳን የምናወራቸው ለምሳሌ ኢሳያስ ወደቡን ከአብይ ውጭ ማንም አይጠቀምበትም ብሎ ለካቢኔው ለጓደኛው ሲያወራ ሰማው እያሉ ይሄ 30 40 ዓመት አማከርን የሚሉ እና እንግሊዝ ዩኒቨርሲቲ ውስጥ lecturer ነን የሚሉ የነቢሲ አፍሪካ ኃላፊ ሆነው የሰሩ ብዙ የጥናት ወረቀቶችን ያሳተሙ ምሁራን ጭምር ሳይቀር በሐሜት ደረጃ የነዚህን እርቅ እንዴት እንደሚጠሉት፣ በኋላ ኤርትራ፣ ኢትዮጵያና ሶማሊያ ጀምረውት የነበረውን ጉዳይ እንዴት ይፈሩት እንደነበር ለማሳየት ገብታችሁ ብታዩ የየቀኑ ዜናቸው ነበረ። አብይ፣ ኢሳያስና ፎርማጆ ቀጠናውን እያመሱት ነው። ኢሳያስና አብይ የቀጠናው አለቃ መሆን ይፈልጋሉ። ይሄ አሁን ቅድም የጠቀስኳችሁን ሐሜት ጨምሮ በየቀኑ ያነሱ የነበረ ጉዳይ ነው። ከዛ በፊት ግን እነኚህ ሰዎች ራሳቸው እነ ኸርማን ኮሆን፣ እነ ማርቲን ፕላውት በጥናት ጭምር የኢትዮጵያና ኤርትራ እርቅ እንዴት ግዴታ እንደሆነ ያነሱ ነበረ። በዚህ ደረጃ ከቃላቸው ጋር መኖር የማይችሉ ናቸው። ግን ዋናው ኤርትራ ላይ እንደዚህ focus የሚያደርጉት፣ አሁን የወልቃይትን ጉዳይ የሚያነሱት እንዳልነው ኢትዮጵያ እያሸነፈች መጥታለች። ኢትዮጵያ ላይ ተላላኪ መንግስት ማስቀመጥ አልቻሉም። ኢትዮጵያ ላይ ያለ ጥቅማቸውን ለማስጠበቅ ደግሞ እንዲህ ያለ አካል የግድ ያስፈልጋቸዋል። ቀጠናው ላይ ወያኔ የተሻለች ነች። የሁለቱ እርቅ አከሸፈው የምንለው ትልቁ ሴራም ይሄ ነው። ምክንያቱም እነ አሜሪካ ኢትዮጵያን የሚያጡ ከሆነ ቀጠናው ላይ ያለው ጥቅማቸውን ማስጠበቅ ይፈልጋሉ። ቀጠናውን እያመሱ ኢትዮጵያን ማንበርከክ ይፈልጋሉ። ለዚህ ህወሓት የተሻለች ነች። ኢትዮጵያን ካጡ ትግራይን የግድ መገንጠል ይፈልጋሉ። ሲገነጥሉስ? ሲገነጥሉ የሚፈልጓቸውን ነገሮች ሊያጡ ሆነባቸው። ከገነጠሉ ለምሳሌ Greater ትግራይ ካርታ ሲስሉ ያካልሏቸው አካባቢዎች አሉ። አሁን የነዚህ የወልቃይትን የራያን አካባቢ ብቻ ሳይሆን የኤርትራ ላይ የነ አሰብን ጭምር የማካተት አንዱ አካል ነበረ። አፋር በረሃ ላይ ያሉ የተወሰኑ አካባቢዎችን መውሰድ Greater ትግራይን የመመስረት ህልማቸው አንዱ አካል ነበረ። ለዚህም በጣም በጥንቃቄ ህወሓት ስትሰራ ነው የቆየችው። ሀገር ውስጥ የፌዴሬሽን ምክር ቤት በሉት፣ ፓርላማውን በሉት፣ በዛ ደረጃ አሻንጉሊትና ታዛዥ አድርጋ የሰራችው በፈለገችው ጊዜ ውሳኔ ወስና ለመውጣት ነበር ስታመቻች የነበረው። አሁን በአንድ አፍ ስለ ኤርትራ፣ ስለ ወልቃይት፣ ስለ ራያ ጉዳይ እነዚህን መሰል ጉዳዮችን በአንድ አፍ የሚያወሩት የመገንጠል ሴራቸው አንድ አካል ስለነበረ ነው። ይሄ ምንም አዲስ ነገር የለውም። ስለዚህ ይሄን ሰሩ፣ መከላከያውን በሚፈልጉት መንገድ ገነቡ፣ ልዩ ኃይል ብለው እስከ አፍንጫው አስታጠቁ። የመከራው ጊዜ ሲመጣ de facto state ምናምን ሲሉ የነበረው ስትሰሙ በአደባባይ እንደነበረው የመገንጠል ህልም ስለነበራቸው ነው። አሁን ኢትዮጵያን የመገንጠል ህልም ያላቸው ሀገራትና እነሱ አንድና ያው ሆነው የሚናበቡት። ዩኬ ፓርላማ ውስጥ እንዳልኳችሁ ትግራይ ስትገነጠል ወደፊት እንዳትቸገር መንገድ ክፈቱላት ያሉት የትግራይ ዘመቻ ከመጀመሩ 8 ቀን በፊት አካባቢ በይፋ የጻፉት ደብዳቤ አደባባይ ላይ አለላችሁ። ስለዚህ ኢትዮጵያ እንደ ሀገር አንድ ሆና እንድትቆም አይፈልጉም። መገንጠል የፈለጓት ሀገር ደግሞ አሁን የሚንጠለጠሉበት የፈለጉትን ይሄ የወደቡ ጉዳይ፣ የነ አሰብ ጉዳይ፣ ከዛ በኋላ ወልቃይትና ራያ ላይ ያላቸው interest ማስጠበቅ ስለማይችል መገንጠሉ በአንድ አፍ መልሱ የሚሉት ወይ ደግሞ የሚከሱት ያንን አካል ሆኗል ማለት ነው። ከዛ በኋላ ይሄን ሁሉ የሚያስፈጽምላቸው እንዳልኳቸው ኢህአዴግ የሚባል ግንባር አለ። ከዛ በኋላ በራሳቸው እንደፈለጉ የሚጠመዝዙት ፌዴሬሽን ምክር ቤትና ፓርላማ ገንብተው ነበር። እዛ ወስደው ለማጸደቅ ነበር ግባቸው። ምንድን ያደረገው አብይ አህመድ? ይሄ በግንባር ብለው ሀገር ለመገንጠል ያመቻቹትን ድርጅታቸውን ፓርቲ ገዝግዞ ጣለው ማለት ነው። ይሄ ገዝግዞ የመጣል ሁኔታው በጣም የሰመረው ወይም ደግሞ በደንብ ሰራ ልንለው የምንችለው ልክ አብይ አህመድ ተነስቶ አስመራ የገባ ቀን ይሄ ህልማቸው ከሸፈ። ኢትዮጵያን በህወሓት አማካኝነት እንደፈለጉ ሲያዙ ነበር። ትናንትና ብሊንከን አብይ ጋር ደውለው ከወልቃይት ውጡ ምናምን የሚል ትዕዛዝ የሰጡት እኮ ዝም ብለው እንዳይመስላችሁ፣ እንደዛ ህወሓትን እየደወሉ ያዙ ነበር ማለት ነው። ውጪ ግቢ ይሉ ነበር ማለት ነው። በግንኙነታቸው እንደምታውቁት ሶማሊያ በጋራ ገብተው ሲያምሱ ነበር፣ ቀጠናውን ሲረብሹ ነበረ፣ የኢራቅን ጦርነት ስትደግፍ ነበረ፣ አርባ ምንጭ ላይ base የሰጠቻት ነበረች ህወሓት። ስለዚህ በኢትዮጵያ ጉዳይ ላይ እንደፈለገች እንድታጨማልቅ ፈቅዳላት የነበረች አካል ናት። ስለዚህ ክሳቸውና አጀንዳቸው አንድና ያው የሆነው ለዚህ ነበረ። የሁለቱ ሀገራት እርቅ ትልቅ አጀንዳ ሆኖ ወይ ደግሞ የእኛ ትልቅ ድል የእነሱ ራስ ምታት የሆነው ከዚህ አንጻር ነው። እዚህ ቀጠና ላይ ጠፍቶ የነበረው እንደምታውቁት የተሻለ ህብረት ለማምጣት የምስራቅ አፍሪካ ቀጠና የሚያስደነግጥ resource አለው። የሚገርም የህዝብ ቁጥር አለው። ይሄ ሲደመር አሁን ቅኝ እንግዛችሁ የሚሉና ሀያል ነን የሚሉ ሀገራትን በቁጥር የሚበልጥ ነው። ይህ ሀገር በራሱ ገበያ መኖር መቆም የሚችል ነበረ። ያ ሊሳካ ያልቻለው እነዚህ በመከፋፈል ስትራቴጂ እየሄዱ ወይ ደግሞ እነሱ ካላስታረቁ የማይታረቅ ቀጠና፣ ካላስማሙት የማይስማማ፣ ካላጣሉት የማይጣላ ወይ ደግሞ መሪዎች እርስ በርስ የሚከባበሩና የሚደማመጡ አልነበረም። እነኚህ መሪዎች በራሳቸው ጊዜ መታረቃቸው ብቻ ሳይሆን ከዛ በኋላ በፍጥነት ቀጠናዊ ኢኮኖሚያዊ ጥምረቶች ወደ መፍጠር ሄዱ። ለዛ ነው በአደባባይ ቅድም እንዳልኳችሁ እነ ማርቲን ፕላውት ቀጠናውን አብይ ኢሳያስና ፎርማጆ እያመሱት ነው። አብይ ቀጠናውን እየረበሸው ነው። ልክ ያኔ ኢሳያስን በተደጋጋሚ ከሱ እንደነበረው ቀጠናውን እየረበሸ ነው፣ አሸባሪ ይደግፋል። በኋላ በጥናታቸው እኮ ያልነው ነገር ውሸት ነው፣ ተጋኗል ብለው እስኪሉ ድረስ ማለት ነው። ምስራቅ አፍሪካ በአንድ እንዳይሆን ህገ መንግስት አርቅቆ አንድ ለመሆን በጋራ ለመስራት ከተስማማ በኋላ ችግር ሆኖበት የቆየው የሚያስተሳስረው ደግሞ የተሻለ የሚደመጥ መሪ ማግኘት ነበር። አብይ አህመድ ይህን ክፍተት ነው የሞላው። ቀጠናውን አስተባበረ፣ ቀጠናውን አስታረቀ፣ ራሱ ታረቀ። በጣም በፍጥነት ወደ ኢኮኖሚያዊ ጥምረት መሄድ ፈለጉ። ያኔ በአደባባይ እንሰማ የነበረውና ከሕፃን ልጅ የማይጠበቅ ለቅሶ በምዕራባውያን ተመራማሪዎች ነን በሚሉ በመንግስታት ጭምር እስከ ዛሬ እንደምታዩት በዓለም አደባባይ ላይም ማየት ጀመርን። ከዚህ አልፎ ኢትዮጵያን በኤርትራ ማስፈራራት ጀመሩ ማለት ነው። ይሄ የግፍ ሁሉ ግፍ ነው። ሌላው ዓለም ለእኛ ፍትህ ይሰጠናል፣ አሸናፊ ያደርገናል፣ ያሻግረናል ብለን አስበን አናቅም። በተግባርም ስንፈትሻቸው እነሱ ተገቢውን አድርገውልን አይደለም እዚህ የደረስነው። እነሱ ባሪያ አድርገው ለመዝለቅ ነበር ያሰቡት። ግን በራሳችን ጊዜ ወጥተናል። ብርሃኑን ማየት ጀምረናል። ድላችንን በሚገባ ጀምረነዋል። እሱን ማወቅና ማስጠበቅ ነው የሚጠበቀው። እያንዳንዳችን እሱን እናድርግ። ኢትዮጵያችን የሁላችንም ጥረት ትፈልጋለች። ሁላችንም ስንጥር ነው ቢያንስ ብርሃኑን ብዙ መስዋዕትነት ሳንከፍል ማየት የምንችለው። እሱን እናድርግ።